በቃ አላህን ፈርተህ በቃ ወደ ጥሩ ነገር ልትመራ ስትፈልግ በቃ አንተን ትንቅሃለች። የሆነ በቃ ሌላ ነገር ያምራታል። ሌላ በቃ እኔ ግርም ይለኛል። ሴቶች ግን እና እዛ ሀገር ላይ ለምንድን ነው የምትቀያየሩት?
ኢትዮጵያ ያለውን ትታ ሱብሓነላህ አስባችሁታ? የራሷን ባል ኢትዮጵያ ትታ የዚችን የጓደኛዋን የምስኪኗን ባል
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ ቤተሰቦቼ ዛሬ እንግዲህ ለየት ያለ ቪዲዮ ነው ይዤላችሁ የመጣሁት። እንግዲህ ያው ሴቶች እያማረሩ ይገኛሉ ማለት ነው። ያው ባላችንን ተቀማን እያሉ ነው። በሰው ባል የምትቀሙ ደግሞ ያው እንግዲህ አደብ ትይዛላችሁ ማለት ነው። እና በነገራችን ላይ በዚህ ጉዳይ በደንብ እናወራበታለን። ለቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቱን በመጫን ቤተሰቡ ነው። ነባሮች ደግሞ ይሄን ቪዲዮ like like አድርጋችሁ ጀምሩት ማለት ነው። ዛሬ ፈታ ዘና የሚያደርግ ቪዲዮ ነው። አብራችሁ ቤተሰቦች ያው ቪዲዮውን አብረን እንመልከተውና አብረን ካየነው በኋላ አስተያየት እንሰጥበታለን። የሰው ባል መቀማት ይቻላል ወይስ አይቻልም በሚለው ዙሪያ እናወራለን ማለት ነው። እንዴትስ ሊቀሙ ቻሉ የሚለውን ደግሞ በደንብ ተንተን አድርገን የምናወራ ይሆናል። እስኪ መጀመሪያ ቪዲዮውን አብረን እንመልከተው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የእህታችን comment እዚህ ጋር እኔም ጓደኛ ቀምታ አገባች መኖሪያ ፈቃድ ስላለው ብቻ የራሷን ኢትዮጵያ ያለውን ትታ። ሱብሓነላህ አስባችሁታ? የራሷን ባል ኢትዮጵያ ትታ የዚችን የጓደኛዋን የምስኪኗን ባል መቀማት ማለት ነው። እኔ እኮ ግርም የሚለኝ ማለት ነው። ውድ እህቶቼ ሴት ጓደኛ አበደን አበደን ከባላችሁ ጋር ታስተዋውቁ ማለት ነው። ለምን በአሁኑ ጊዜ ጓደኛ የለም ወላሂ ገፍትሮ ገደል የሚሰድ እንጂ ጓደኛዋ እንድታድግ ለጓደኛዋ መልካም የሚያስብ ማንም ሰው የለም። ስለዚህ ጓደኛችሁን አታስተዋውቁ። እኔ የራሴው ዘመድ ማለት ነው እየተጀናጀነ ልታገባው ያንን ከዛም በኋላ ላይ ታስተዋውቃቸዋለች። ስታስተዋውቃቸው የራሷ ጓደኛ እሱን ጀንጅና እሷ ገባችው ማለት ነው። ከዛ ይችኛይቱን ጓደኛው block ታደርጋታለች። ስለዚህ ሴት ጓደኛ አታስተዋውቁ፣ ባላችሁ ጋር አታስተዋውቁ፣ ስለ ባላችሁ መልካም ነገር አታውሩ ማለት ነው። እኛ አረብ ሀገር ያለን ሴቶች እኮ ግፍ የሚሰሩብን ጓደኞቻችንም ያገባናቸውን ባሎች ማለት ነው። እና እንግዲህ ሁሉም ወንዶች አይደሉም በነገራችን አሉ ደግሞ ወንዶችም ታማኝ ሆነው ለትዳራቸው ለልጆቻቸው ማለት ነው። ስለዚህ እኔ አንድ ቤት ማለት የገጠመኝን አንድ ቤት የምንኖር እህታችን ማለት ነው ታሪኳን ላውራችሁ። ከዛ 10 አመት ሰርታለች። ሁለት ልጆ ያሏቸው ባሏ ጋር ማለት ነው። 10 አመት ሲሰሩ ቤት አብረው ሰርተዋል። አብረው ቤቱን ከሰሩ በኋላ ስም ማዞር ላይ እምቢ አለ። ስምሽን አላስገባም ብሎ ማለት ይህ ምንድነው? ራሱ ያሰበው ሌላ ሴት ያሰበው አለ ማለት ነው። እሷ ጋር የመኖር አላማ የለንም አልሰራው ማለት ነው። ስራ ታቆማለች። እንደገና ደግሞ ስታገኝ በሺ ሁለት በሺ ሶስት ታዲያ እንግዲህ ልጅ ይዛችሁ የምትሰሩ እህቶች ናችሁ የምታውቁት ማለት ነው ምን ያህል ስቃይ እንደሆነ። እንደገና አሁን እንደ አዲስ የጨረቃ ቤት ቦታ ገዛኝ ማለት ነው ለመስራት አስባችሁታል። 10 አመት ሙሉ ተሰራ። እንደገና ደግሞ ከዚህ በላይም ደግሞ እንድትሰራ ማለት ነው። ይህን እንግዲህ በደል ተመልከቱ። እንዲሁም እንደዚሁ ባሏ ባለ ኢቃማ ነው፣ እሷም ባለ ኢቃማ ናት። ባሏ ከፊሏ ነው። እርጉዝ ሆነች እና ኢትዮጵያ ሄዳለች። ጉለጄ ኢትዮጵያ ሄደሽ ካልወለድሽ አላት። ከዛ በኋላ እሺ ብላ ኢትዮጵያ ስትገባ ኢቃማዋን ያቃጠለው ከፊሉ ባሏ ስለሆነ ከፊሏ ማለት ነው። ኢቃማዋን ሲያቃጥልባት ኢትዮጵያ ቀረች። ደግሞ እኮ እየበደሉም በህስቲ ህስቲ ናቸው። ምን ችግር አለ? ያ ልጅ አልፈልጋትም እሷ መታ ብትሰራ ኢቃማዋን ባያቃጥልባት ማለት ነው። ኢቃማዋን አቃጠልባት። ኢትዮጵያ ሄዳ ፈታት። ኢቃማዋን አቃጥሎ ማለት ሌላ እዚህ እንደገና የተጀናጀናትን ሌላይቱን አገባ። የዚህን ያህል ነው ወንዶቹ ማለት ነው። እኮ ካልፈለጉ አልፈልግሽም፣ አንቺ ጋር መኖር አልችልም፣ በቃኝ እኮ ቢሉ ችግር እና እህቶች
ቪዲዮውን አይተን ተከታትለናል መተናል ማለት ነው። በነገራችን ላይ ያው ጥሩ ወንዶችም አሉ፣ መጥፎ ወንዶችም አሉ ማለት ነው። እና በጅምላ ሁሉንም ወንድ መውቀስ ይከብዳል። እንደዚህ አይነት ነገር የምታደርጉ ወንዶች እባካችሁ ከዚህ ስራችሁ አቁሙ፣ ተቆጠቡ ማለት ነው። ያው ሴት ልጅ እናትም ናት፣ እህትም ናት፣ ሀገርም ናት ማለት ነው። ብዙ ነገር ነች። ስለዚህ አላህን ፍሩ ማለት ነው። ሴቶችም እንዲዛው ኒካ እያላችሁ ባሏን ኢትዮጵያ አስቀምጣ እዚህ መታ አገባች ነው የምትለው። ያው ሁለቱም ወንዶችም ሴቶችም እዚህ ሀገር ላይ መሻከል ፈጥረዋል። ስለዚህ ሴቶቹም ባካችሁ ወንዶች እንኳን ያው ማስተዳደር ከተቻለ ይፈቀድላቸዋል። አራት ሚስት ማግባት ይችላል። የሰው ሚስት የሰው ባል ቀማች አትባልም። በነገራችን ላይ ማስተዳደር ከቻለ እሷን ካልበደላት ከአረብ ቤት አውጥቶ ቤቱ አስቀምጧት ማግባት መብቱ ነው።
ይሄ አላህ የፈቀደለት ነው። ማስተዳደር ከቻለ ምንም አታመጡ፣ መብት ነው። ስለዚህ የሰው ባል ቀማች ለማለት ይከብዳል። ግን ማስተዳደር ካልቻለ ያ ሰውዬ አቅሙን እያወቀች እሷ ገንዘብ ስላላት ብቻ ያችኛዋን ምስኪኗን ሜዳ ላይ ጣላትና እኔን አግባኝ የምትል ከሆነ ይሄ ማይንፋ ጥሩ አይደለም። እህቶቻችንም ከእንደዚህ አይነት ድርጊታቸው ተቆጠቡ እላለሁ ማለት ነው። ወንዶችም ባካችሁ አላህን ፍሩ፣ አራት አሰድቡን እስቲ እንግዲህ ኢንሻአላህ እኛስ ምንን እኛም የት ምን ውስጥ እንዳለን እንግዲህ ያው ራሳችንን እንፈትሽ ማለት ነው። ያው ሴቶችን አትዞልሙ ባካችሁ፣ እኛም አንሰድብ። የገንዘብ ሱስ ያለባችሁ ማለት ነው። የገንዘብ ሱስ ያለባችሁ ሴቶችን አትበድሉ፣ እኛም አንሰድብ። እስኪ አረፍ እንበል፣ ኧረ ስማችንን አታስጠፉብን። ብዙ ለሴት ልጅ ክብር ያለን ሰዎች አለን። ስለዚህ ሁሉም በጅምላ መወቀስ የለበትም ነው የምለው። እና እንደተመለከታችሁት ቪዲዮ እንግዲህ ያው ያሳዝን ነበረ። አንደኛው ኢቃማዋን እንደበለቀባት ኢትዮጵያ ከላከ በኋላ፣ ከዛም በኋላ ከላካት በኋላ እንኳን አላዘንላትም፣ ኒካኋን አውርዶ እንደገና ደግሞ ሌላ ገባበት። ያሳዝናል። እና በጣም ነው የሚያሳዝነው። ይህን ይመስላል የዛሬው ቪዲዮ። Like share አድርጉ እሺ ቤተሰብ።